ውርደተኛው ግሩም አሁንም ውርደቱ እንደቀጠለ ነው። ማህደር ፍቅረኛው ከናሆም ጋር እቤት ውስጥ ከሳሎን ቁጭ ብላለች። እሱ ደግሞ ና እንጂ ግባ ና ተዋወቃት ናሆምን እያለችው ስለነበረ ወይዘሮ አስቴር okay መጣሁ መጣሁ አንቺ ግቢ እንዳይጠብቁሽ ብሏት በር ላይ እንደዚህ በመስኩ በትንሽዬ ቀዳዳ ሲመለከት ናሆምና ማህደር አንድ ላይ ቁጭ ብለው እያወሩ ያያቸዋል። ከዛ በኋላ ማመን ስላቃተው ፈጣሪ ሆይ በህልምህ ነው በሉኝ፣ እኔ አላምንም። እየተፈጠረ ያለው ነገር በጣም ከባድ ነው። እኔ ማመን አቅቶኛል። አምላኬ ሆይ ህልም ነው በለኝ እያለ እያለ ከዛ ወይዘሮ አስቴር ክፍት አድርጋ ትገባለች ተመልሳ። ከዛ ስትገባ እሱ መግባቱ እየጠበቅንህ ነው እያለችው እያለ እሱ መግባቱን ትቶ ወደታች ይወርዳል። ምክንያቱም እንዴት ብሎ ይገባል? እሱ ወደታች ሲወርድ ወይዘሮ አስቴር ገብታ እኔ ዛሬ በጣም ይቅርታ የናሆሜን ጓደኛ መጋበዝ እፈልጋለሁ ትላለች ማለት ነው ወይዘሮ አስቴር። ናሆም ደግሞ አንፈልግም፣ ይበቃናል፣ የምንፈልገው ነገር ካለ ደግሞ ዘርፌን እንጠራታለን፣ ይበቃናል፣ አታስመስይ ይላታል። ከዛ ማህደር ውይ ናሆሜ በጣም ደስ የሚሉ እናት ነው ያለህ እና በጣም ደስ ይላል ትላለች ማለት ነው። እሱ ደግሞ ነው ብለሽ ነው ይላል። እና እሷ እንግዲህ ማህደር ደግሞ ቁጭ በሉ ማዘርዬ ቁጭ በሉና አብረን እንብላ ስትል ወይዘሮ አስቴር ደግሞ የሚያጎርሰኝ ካለ ነዋ ወይም ልጆች ካጎረሱኝ ነዋ ስትል ሉዓም ደግሞ እማዬ ቁጭ በይ እኔ አጎርስሻለሁ ትላታለች። ወይዘሮ አስቴር ደግሞ ወንበሩን ሳብ አድርጋ ቁጭ ትላለች። ቁጭ ስትል ሉዓም ታጎርሳታለች። ሉዓም እያጎረሰቻት እያለ ውይ ናሆሜ በጣም ደስ የሚሉ እናት አሉ እያለችው እያለ በድጋሜ ግሩም ቁልቁለቱን ይወርደዋል ማለት ነው። ከዛ በቃ በቃኝ እኔ መሄድ አለብኝ ብላ ማህደር ትነሳለች። ማህደር ተነስታ ናሆም ሊሸኛት አብሮ ይነሳል። አብሮ ወጥቶ በር ላይ እያወሩ እያለ ሉዓምና አስቴር ቤት ውስጥ ቁጭ ብለው ልድገምሽ እንድ ስትላት ሉዓም እናቷን እሺ ድገሚ፣ የልጄ ጉርሻ በጣም ናፍቆ ነበር ትላታለች። ከዛ ናሆምና ማህደር በር ላይ ቆመው እያወሩ እያለ ትንሽ እንዳወሩ በጣም ደስ የሚል ነው። ነገር ግን በጣም ደስ የሚል ምግብ በልቻለሁ ወይም በጣም ደስ የሚል እራት ተጋብዣለሁ። ነገር ግን የእናትህ ፍቅረኛ ወይም የእናትህ ባል ለምንድን ነው ያልመጣው? ለምንድን ነው እኛም ማየት ያልፈለገው? እዚሁ አካባቢ ነበር ብላለች እና ለምንድን ነው ያልመጣው ስትለው አይ ማህደርዬ ተይው እስኪ የእኛ ኩያ ያው ሁሉንም ነገር ስለነገራት ከዚህ በፊት የእኛ ኩያ ስለሆነ ምናልባት አንቺን የመሰለች ቆንጅዬ ልጅ ይዤ ስለመጣሁኝ ቅናት ጭርጭር አድርጎት ይሆናል እና ተይው እባክሽ ይላታል ማለት ነው። እሷ ግን በጣም የሆነ ነገር ተሰምቷታል። ምክንያቱም ለምን አልመጣም ብላ አስባለች ማለት ነው። ከዛ ወዲያውኑ እነሱ ትንሽዬ መንገድ እየሄዱ እያለ ሉዓምና እናትየው አብረው ቁጭ ብለው አብረው ቁመው እያወሩ እያለ ለምንድን ነው ግን እንደዚህ በዚህ ደረጃ የኔን ደስታ የምጠሉት? እኔ እኮ እናታችሁ እስከሆንኩ ድረስ የእናንተን ደስታ እፈልጋለሁ። ስለዚህ ለምንድን ነው እናንተ እንደዚህ የምትሆኑ ስትላት፣ ሉዓም ደግሞ አይ እናቴ እየሳቀብሽና እየተጫወተብሽ እኮ መሆኑን ብታቂ ኑሮ እኛም እንደዚህ ባልሆንን ነበር። ነገር ግን እሱ አንቺን ሳይሆን ብርሽን ነው ማሬ ስኳሬ የሚልሽ ብርሽን ፈልጎ እንጂ አንቺን ፈልጎ አይደለም ትላታለች ሉዓም እናቷን። እናትየው ደግሞ ሉዓም እባክሽን አንቺ እንኳን ተረጅኝ፣ እሱ እንደዚህ አይነት ሰው አይደለም እሱ እንደዚህ አይነት ሰው አይደለም ካለቻት በኋላ አይ ማሬ ስኳሬ የሚልሽ እኮ አንቺን ብሎ ሳይሆን ገንዘቡን ብሎ ነው ትላታለች። ከዛ እሷ ደግሞ በቃ እናንተ የኔ ደስታ አስደስታችሁ ማለት ነው፣ ወደዳችሁም ጠላችሁም እኔ ግሮሜን አፈቅረዋለሁ፣ እወደዋለሁ፣ ምንም ማድረግ አልችልም። ቢያንስ አንቺ እንኳን ልትረጅኝ ይገባሻል ስትላትኝ ለልጇ ሉዓም ደግሞ እናቴ በጣም አዝናለሁ፣ ለእኔ ለልጅሽ እንደዚህ ብለሽ ስትነግረኝ ትንሽ እንኳን አይደብርሽም? ትንሽዬ እንኳን ሸማ ይዝሽም ስትላትና በጣም አዝናለሁ፣ ሆ አፈቅረዋለሁ ጭራሽ ሆ ይገርማል እኮ እያለች ሉዓም ትሄዳለች ማለት ነው። ከዛ በኋላ እንግዲህ ማህደርና ናሆም ቆመው እያወሩ እያለ ግሩም ይደውላል ማለት ነው። ግሩም ደውል ቆመው እያወሩ ሳይሆን መንገድ ላይ እየሄዱ እያለ ግሩም ይደውላል። ምክንያቱም እየተከታተላት ስለነበረ ግሩም ይደውልላትና እኔ እኮ እያየሁሽ ነው አሁን የት እንዳለሽ፣ ለምንድን ነው ከእነሱ ጋር ሁለተኛ ከእሱ ጋር እንዳትገናኝ፣ እኔ ከእሱ ጋር እንድትገናኝ አልፈልግም፣ ምክንያቱም በጣም እቀናለሁ ይላታል። ከዛ እንዴ ቆይ ቆይ ግሩሜ እስከ ዛሬ ድረስ እንደዚህ አይነት ጸባይ አልነበረህም፣ ለምንድን ነው አሁን እንደዚህ የምትሆነው ስትለው በቃ እኔ አንቺን ከራሴ በላይና ከምንም በላይ ስለምወድሽና ስለማፈቅርሽ ከማንም ጋር እንድትሆኝ አልፈልግም። ስለዚህ ከአሁን በኋላ ከእሱ ጋር በፍጹም እንዳትገናኝ፣ እንደውም እኮ አሁን እኔ እያዋራሁሽ እያለ እየተበሳጨ አየዋለሁ ይላታል ማለት ነው። እንዴ ቆይ ቆይ ስልኩን ዝግት አደረገችና እንዴ ቆይ ቆይ አንተ ሐዋሳ ነኝ ብለሃል ነበር እንዴ ትለዋለች። አይ ግን እያየኋችሁ ነው። አዎ ሐዋሳ ነኝ ግን እያየኋችሁ ነው ይላታል ማለት ነው። ከዛ ስልኩን ዘጋችና እንደዚህ ዞር ዞር ብላ አይታ ቆይ የት ነው ያለው? የት ነው የት ነው የት ነው እያለች እያለ ከዛ ናሆሜ እሱ እዚህ አካባቢ ነው ያለው እያየን ነው፣ እንደውም አንተን እያዋራሁ እያለ እየተበሳጨ አየሁት ብሎ አለኝ ትለዋለች ማለት ነው። እሱ ደግሞ እንዴ ቆይ የለም ብለሻል ነበር እንዴ ለሐዋሳ ሐዋሳ ለስራ ሄዷል ብለሻል ነበር እንዴ ሲላት፣ አዎ እንደዛ ነበር የማውቀው፣ ነገር ግን እንግዲህ እያየሁሽ ነው እያለኝ ነው ትለዋለች ማለት ነው። ከዛ እነሱ ሁለቱም ከተለያዩ በኋላ እሱም ወደ ቤቱ እሷም ወደ ቤቷ ይሄዳሉ። ናሁም ወደ ቤት ይመጣል። ናሁም ወደ ቤት ሲመጣ ቀድሞ ግሩም ከቤት ገብቶ ስለነበረ ልጄ ሰላም አትለኝም እንዴ ይለዋል ማለት ነው። ያው ነገር ቤት ስለፈለገ ሰላምን ስትያደርግህና ምን አባ ሰላም እልሃለሁ እኔ በነገራችን ላይ ፍቅረኛህን ብዙ አልወደድኳትም ሲለው፣ ከዛም ባለፈ ያው እኔ ደስ ስለማይልህ ነው መገኘት ያልፈለግኩ ይለዋል ማለት ነው። እኔ እንኳን አንተና እናቴ ራሱ እንድትገኝ አልፈልግም፣ ሁለታችሁም ማስመሳይ ስለሆናችሁ ሁለታችሁም እንድትገኙ አልፈልግም ነበር ሲለው፣ ግሩም ደግሞ ያው ለማናደድ እስከሆነ ድረስ የተነሳው እንዴ ልጄ እኔ እኮ አባትህ ነኝ ለምን እንደዛ ትላለህ? ደግሞ ፍቅረኛህን አልወደድኳትም እና ስለዚህ ትቅርብህ፣ ምን ትሰራልሃለች ይለዋል ማለት ነው። ከዛ ግሩም አንተ ማለት ናሆም፣ ከዛ ናሆም ደግሞ አንተ ምንም አያገባህም፣ የሚመለከተህ ነገር የለም በእኔ ህይወት ውስጥ አንተ ምን ያገባሃል? ለምንድን ነው ደግሞ እንደዚህ የምትለኝ? አንተ ዝም ብለህ እናቴን ተጫወትባት እንጂ በእኔ ላይ በፍጹም ልትጫወትባት አትችልም ይለዋል ማለት ነው። ከዛ በኋላ እንደዛ እያለው እያለ ስላናደደው መጥቶ አንገቱን ንቅ ሲያደርገው ግሩምን፣ ከዛ ወይዘሮ አስቴር ትመጣለች። ወይዘሮ አስቴር ትመጣና ናሆ ብላ ስጮህበት እናቴ የልጅና አባት ጨዋታ እኮ እየተጨዋወትን ነበር ብሎ ስልኩን አፈፍ አድርጎ ይወጣል ማለት ነው። ከዛ እሷ ምንድን ነው ቆይ በአንተና በናሆም መካከል የተፈጠረው ነገር ምንድን ነው? እኔ የማላውቀው ነገር አለ ስትለው ግሩምን አይ ተይው የእናትና የአባትና የልጅ ነው፣ ስለዚህ ቀላል ነው ይላታል ማለት ነው። ከዛ እንደዛ ካላት በኋላ ሁለቱ ኑሃ ማለቴ ሉአምና ናሁም አንድ ከሉአም class ሂዶ ቁጭ ብለው እያለ ስለ እሷ ስለ ማህደር እያወሩ እያለ በጣም ተናዶና በጣም አዝኖ ስለነበረ እሷ ደግሞ ያው በቤቱ ዙሪያ ነው በብዛት የምታስበው። ናሆም ደግሞ አሁን ማህደርን የራሱ ማድረግ ስለሚፈልግ በጣም ጨንቆታል። ይሄ በመካከል ያለው ወይም ግሩም በመካከላቸው ስለገባ በጣም ስለተጨነቀ እሷ እንድታማልድለት ይፈልጋል። ስለዚህ ያንቺ ልደት ስለደረሰ ይላታል። ያንቺ ልደት ስለደረሰ ልደትሽን ማክበር አለብን። ከዛ ከልደትሽ ደግሞ እሷ እንድትመጣ አንቺ ጋብዣት ይላታል። አንተ ቆይ ያመሃል እንዴ? ጭራሽ ሌላ ነገር ይዘህ ትመጣለህ? አሁን እኔ የቤቱ ነገር ነው የሚያሳስበኝ፣ ከዛ ውጭ ሌላ ምንም ነገር አላስብም ትለዋለች። እሱ ደግሞ በጣም ስለሚወዳትና ስለሚያፈቅራት በቃ ፍቅረኛ ወይም እወዳታለሁ የምትላት ሌላ ፍቅረኛ አለ ስትለው፣ አይ በቃ ተይኝ አቡ ስለሱ አታውሪልኝ፣ እኔ ግን በጣም ስለምወዳትና በጣም ስለምጓጓ ወይም እስከ ዛሬ ድረስ ማንንም ሴት ወድጄ አላውቅም፣ አንቺ ታውቂያለሽ። ስለዚህ እሷን ነበር ስጠብቅ የነበረው። አሁን አግኝቻት የሌላ ሆና ሳገኛት በጣም ጨንቆኛል። ምን ማድረግ እንዳለብኝ አላውቅም። ግን እህቴ እባክሽን ልደትሽን እናክብርና ከልደትሽ እንድትገኝ አንቺ ሄደሽ ጠይቅልኝ ይላታል። እሷ ደግሞ በፍጹም አሁን በዚህ ሁኔታ እኔ ልደቴን ማክበር አልፈልግም። ምክንያቱም ቤተሰቦቻችን እንደዚህ መንቀርቀሯቸው ወጥቶ እንኳን ተወለድኩኝ ብዬ ኬክ አልቆርስም ትለዋለች። እሱ ደግሞ በጣም ይቅርታ ራስ ወዳድ ሆንኩብሽ አይደለ እያላት እያለ ከዛ በቃ እሺ ቁጥሯን ስጠኝ ስትለው በጣም ደስ ይለውና እቅፍ አድርጎ ይስማታል። ከዛ በኋላ በቃ ችግር የለውም ገንዘቡም ከሆነ ደግሞ አባዬን ደውዬ ገንዘብ እንዲሰጠን እናደርግና ከዛ ሆቴል እናከብራለን እያላት እያለ ባልና ሚስቱ ወይም ግሩምና ወይዘሮ አስቴርም ስለ ሉዓም ልደት ነው ሲያወሩ የነበረው። ሉዓም ልደቷ መከበር አለበት፣ ነገር ግን እኔ ጠይቄያን ነበር፣ እኔ አልፈልግም፣ ልደቴን አላከብርም፣ እናንተ እንደዚህ ሆናችሁ በምን ሁኔታ ነው ልደቴን የማከብረው ብላለችኝ እያለች ለግሩም ትነግረዋለች። ግሩም ደግሞ ችግር የለውም እናከብርላታለን እያለ ነበር። ውድና የተከበራችሁ ቤተሰቦቼ የምወዳችሁ የማከብራችሁ፣ ቀጣዩን በቀጣዩ ይዤላችሁ እመጣለሁ። እስካሁን አብራችሁን ስለቆያችሁ ከልቡ አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። Bye bye።